ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ በሮብ የዝውውር ገጾቻችን እንግዲህ በድጋሚ ወደ እናንተ ተመልሰን መጥተናል። ከዚህ ፕሮግራም ቀደም ብሎ በወላይታ ዲቻ ወቅታዊ ከካፍ ኮንፌዴሬሽን ተሳታፊነት ጋር በተያያዘ በሚዲያው በኩል የተፈጠረውን ጉዳይ በማንሳት አባ ሰፊ ማብራሪያ ያደረሳችሁ ፕሮግራም አለ። እንዲሁም የቼልሲ የምሽቱንም ድል በተመሳሳይ አንስተን የተወያየንበት ፕሮግራም ወደ እናንተ አድርሰናል። በሶስተኛነት እንግዲህ የሮብ የዝውውር ገጾቻችንን ወደ እናንተ እንደተለመደው ይዘንላችሁ መጥተናል። በእያንዳንዱ ክለብ ዙሪያ ቆይታ እናደርጋለን። በተለይ አሁን ከፕሪሚየር ሊግ ከሚገኙ top six ክለቦች ውስጥ በደንብ ዝውውሩን እየመራ የሚገኘው፣ ያው በተሳትፎም በንቃትም በማስፈረምም ይፋ በማድረግም July ወርን በአግባቡ እየተጠቀመ የሚገኘው እንግዲህ አርሴናል ነው። በአርሴናል ዙሪያ ሰፊ ወደ በኋላ የምናነሳቸው ሀሳቦች አሉ። በተለይ በቪክተር ጊዮኬሬስ ዝውውር ዙሪያ እስከ መጨረሻ ሰዓት ድረስ ይህን ፕሮግራም ወደ እናንተ እስከምናቀርብበት ድረስ የወጡ ዘገባዎችም፣ ከኤቤሬቺ ኤዜ ጋር በተያያዘ ደግሞ የተሰማ አዲስ የዝውውር ሂደት አለ። በተጨማሪም ሌሎች ዝውውሮች ዛሬ አርሴናል ይፋ የሚያደርገው የነ ክርስቲያን ኖርጋርድን ጨምሮ አዳዲስ የተሰሙ መረጃዎች አሉ። በማንቸስተር ዩናይትድ፣ በሊቨርፑል፣ በሁሉም ክለብ ቆይታ እናደርጋለን። መካከለኛ ክለቦችም ባልተናነሰ ሁኔታ invest እያደረጉ ነው። ሰፊ ዝርዝር ጉዳዮችን አንስተን ከእናንተ ጋር ቆይታ እናደርጋለን። እናንተ ይህ ፕሮግራም ተደራሽነቱ ከፍ እንዲል like እንድታደርጉ፣ ከሀገር ውጭ የምታደምጡ ደግሞ ድጋፋችሁ ስለሚያስፈልገን በ Super Thanks ድጋፍ አድርጉ። በቀጥታ እስቲ ከመርሲሳይዱ ክለብ ሊቨርፑል እንጀምርና ከዲዮጎ ጆታ ሀዘን በኋላ የተራዘመው የቅድመ ውድድር ጊዜ ዝግጅት የተጫዋቾች የሚመለሱበትን ቀን ሊቨርፑል ማራዘሙ ይታወሳል። ይህንን ተከትሎ ትናንትና አዳዲስ ፈራሚዎችን ጨምሮ senior ተጫዋቾች ወደ ቡድኑ ተመልሰው የመጀመሪያ የ pre-season ዝግጅት ከሌሎች ክለቦች እንግዲህ ዘግይቶ ሊቨርፑሎች ትናንትና በይፋ ጀምረዋል እና ከሊቨርፑል ጋር በተያያዘ አሁን ላይ ባለው ወቅታዊ ሁኔታ የዳርዊን ኑኔዝ እና የሉዊስ ዲያዝ አለመረጋጋት ነው። የዳርዊን ኑኔዝ ዝውውር በቀጣይ 48 ሰዓታት ወደ ናፖሊ የመሄዱ እድል አሁን ላይ ሰፊ እንደሆነ መጨረሻ ላይ ያገኘነው ዘገባ ይጠቁማል። በተለይ ሊቨርፑል ለመጨረሻ ጊዜ የቀረበለትን 47 ሚሊዮን ፓውንድ ውድቅ አድርጓል። ናፖሊ እንግዲህ ለመጨረሻና ሶስተኛ የመጨረሻ ጥያቄውን በ51 ሚሊዮን ፓውንድ አቅርቧል እና ይህን ጥያቄ ሊቨርፑሎች የሚቀበሉ ይመስላል የሚል ዘገባ በዴይሊ ሜልም በካልቾ የጣሊያን በኩል በስፋት እየተዘገበ ነው። ዳርዊን ኑኔዝን እንግዲህ ሊቨርፑል በ51 ሚሊዮን ፓውንድ፣ 47 ሚሊዮን ፓውንድ ቅድመ ክፍያ፣ እንደ ብቃቱ ታይቶ የሚጨመር 4.7 ሚሊዮን ፓውንድ በሂደቱ ላይ ተካቶበት እንግዲህ ተጫዋቹ ከታክስ በኋላ 100 ሺህ ፓውንድ ሳምንታዊ ደሞዝ የሚያገኝበትን በጣም ሰፊ የደሞዝ scale ናፖሊ አቅርቦ ተጫዋቹ በግል ጉዳይ ተስማምቷል። አሁን ላይ እንግዲህ ክለብ ከክለብ ጋር ይፋዊ ድርድር ከትናንት ምሽት አንስቶ መጀመራቸውን የስካይ ጣሊያ ታማኙ ዘጋቢ ጃንሉካ ዲማርዚዮ ምሽት ላይ ይሄን መረጃ አጋርቷል። ከወደ ኮሎምቢያ የተሰማው መረጃ እንግዲህ በሉዊስ ዲያዝ ቆይታ ዙሪያ ነው። ፔፕስ የሚባል የሚዲያ ባለሙያ፣ በኮሎምቢያ ታዋቂ ጋዜጦች ላይ በመጻፍ የሚታወቀው የሚዲያ ባለሙያ እንዳለው ከሆነ ሉዊስ ዲያዝ የሊቨርፑል ኃላፊዎችን ልቀቁኝ የሚል ጥያቄ አቅርቧል እና ክለቡ እንግዲህ ይፋዊ ጥያቄ እየተጠባበቀ መሆኑንና አሁን ላይ ባርሳ ተጫዋቹን የማስፈረም እድሉ ከጊዜ ወደ ጊዜ እየቀነሰ መጥቷል። እንደ ምክንያት የተነሳው ደግሞ የደሞዝ አከፋፈሉ ስርዓትና በተለይ ለተጫዋቹ የሚቀርበው የዝውውር ዋጋ ባርሳ ካሰበውና ሊቨርፑል ከሚጠብቀው ክፍያ ጋር ፍጹም የተለያየ ነው። በዚህ በኩል እንግዲህ የባየር ሙኒክ ጥያቄ በሊቨርፑል ዘንድ ተቀባይነት ሊያገኝ ይችላል። ሚዛን የሚደፋ ጥያቄ ባየር ሙኒኮች ይዘው መቅረባቸውም እየተሰማ ነው የሚገኘውና ዲያዝ እና ሊቨርፑል የመለያየት ጉዳያቸው ትናንትና አንስተናል። ዛሬም የሚዲያው ሽፋን ነበር፣ የማይቀር ጉዳይ ሆኖ እየተነገረ ነው የሚገኘው። በተመሳሳይም ሃርቪ ኤሊየት በዚህ ሳምንት ከአንድ ክለብ ለሊቨርፑል ይፋዊ ጥያቄ ማቅረቡ ምሽት ላይ ተሰምቷል። ክለቡ ባይጠቆምም ሊቨርፑል ግን 47 ሚሊዮን ፓውንድ ጥያቄ ቀርቦለታል ይላል ፖል ግሮስት። እንግዲህ የሊቨርፑል ኢኮ ዘጋቢ እንደሚለው ከሆነ ይህን ጉዳይ አጋርቷል። በቀጣይ ሳምንት እንግዲህ ሊቨርፑሎች ወደ ዝውውሩ በድጋሚ በንቃት ይመለሳሉ። የመጀመሪያው ፕላናቸው እንደምታውቁት የተጀመረውን ድርድር ከጫፍ ለማድረስ ወደ ማርክ ጉይ ዝውውር ይመለሱና የሉዊስ ዲያዝ እና የዳርዊን ኑኔዝን ሁኔታ ከቋጩ በኋላ የፊት መስመር ተጫዋች ትኩረታቸው ይሆናል በቀሪ የዝውውር መስኮት እቅዳቸውና አሁን ላይ ያለው ወቅታዊ መረጃ በሊቨርፑል በኩል ይሄን ይመስላል። ምሽት ላይ ካገኘናቸው መረጃዎች ውስጥ የዳርዊን ኑኔዝ እና የሉዊስ ዲያዝ፣ የሃርቪ ኤሊየት እንዲሁም ማን ሊመጣ ይችላል በሚለው የማርክ ጉይ ዝውውር በቀጣይ ሳምንት ከሰኞ ጀምሮ ሊቨርፑሎች የተከላካዩን ዝውውር ትኩረት ያደርጋሉ። ምናልባትም በቀጣይ 2 የስራ ቀናትም ከሀዘን በኋላ ይህን ጉዳይ ይመለከታሉ ተብሎ ይጠበቃል። በቀጥታ እንግዲህ የምናልፈው ወደ ኒውካስል ነው። ኒውካስል ባልተጠበቀ መልኩ የፋይናንስ ስርዓቱን እንደምንም አረጋግቶ በቀጣይ ቀናት ሼይን ሎንግስታፍን በ20 ሚሊዮን ፓውንድ ወደ ሊድስ ዩናይትድ በመሸጥ የአንቶኒ ኢላንጋን የዝውውር ክፍያ ለማመጣጠን ፕላን አድርጎ እንግዲህ ከትናንት በስቲያ የተስማማውን ዝውውር ትናንት ምሽት በሕክምና ምርመራ አጠናቆ አንቶኒ ኢላንጋ አዲሱ የኒውካስል የፊት መስመር ተጫዋች መሆኑ ተረጋግጧል። Medical ኡን ምሽት ይህን ፕሮግራም ሳሰናዳ እንግዲህ medical ኡን መጠናቀቁን ስካይ ስፖርት ዘግቧል። የቀድሞ የማንቸስተር ዩናይትድ ተጫዋች ከኖቲንግሃም ፎረስት ወደ ኒውካስል የሚያደርገው ዝውውር በአጠቃላይ 55 ሚሊዮን ፓውንድ ይከፈልበታል ተብሎ ይጠበቃል። በተለይ የአከፋፈል ስርዓቱ ለኒውካስል ይሄን ዝውውር በፍጥነት እንዲያካሂድ ምክንያት ሆኗል። ምንም እንኳን መጨረሻ ላይ የፊት መስመር ተጫዋች ማስፈረም የማይሰለቸው ቼልሲ ዝውውሩን hijack ለማድረግ ጥረት እንደነበር ጭምር አያይዞ ተጽፏል በስካይ ስፖርት። እና ቼልሲዎች ጥረት ቢያደርጉም ተጫዋቹ የቋሚነትን ስፍራ ዋስትና የሰጠው ኒውካስል መሆኑን ተከትሎ እንግዲህ ኒውካስሎች ኢላንጋን ቀድሞ በሚከፈል 50 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ ተካቶበት በ55 ሚሊዮን ፓውንድ ከሁለት የዝውውር መስኮቶች በኋላ ኒውካስል የመጀመሪያ ተጫዋቹን አስፈርመዋል። እና ኒውካስሎች በቀጣይ የውድድር ዓመት ተጠናክሮ ለመቅረብ ጃክ ግሪሊሽንም ከማንቸስተር ሲቲ ለማስፈረም 31 ሚሊዮን ፓውንድ ትናንት ምሽት ማቅረባቸው ተያይዞ ተነስቷል። ጃክ ግሪሊሽም ወደ ኒውካስል የመሄድ እድሉ አሁን ላይ ሰፊ ነው። በተመሳሳይ ማርከስ ራሽፎርድም ከአንድ እንግሊዝ ክለብ ጥያቄ ቀርቦለታል። በተለይ ብራይተን አዲሱ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ምናልባት የባርሳን ሁኔታ እስካሁን ተጫዋቹ እየተጠባበቀ ነው የሚገኘው። ባርሳ እንደምታውቁት የሉዊስ ዲያዝን ዝውውር ለማካሄድ አሁን ላይ በቂ የፋይናንስ ስርዓት ስለሌለው፣ በተለይ ቡድኑ ውስጥ የሚገኙ የ squad ተጫዋቾችን ካስመዘገበበት፣ register ካደረገበት ስብስብ ውስጥ የተወሰኑ ተጫዋቾች ወይ መቀነስ ወይ የደሞዝ scale ን ማስወጣት አለበት የግድ ሉዊስ ዲያዝን ለማስፈረም። እንዲሁም የሚከፈለው የክፍያ term ራሱ በጣም ለባርሳ ፈታኝ ስለሆነ ምናልባት አሁን ላይ ባለው እውነታ ከሆነ ባርሳ ማርከስ ራሽፎርድን የማስፈረም እድሉ በጣም ሰፊ ነው። እና ባለፉት 24 ሰዓታት እንኳን በአትሌቲክስ የተመለከትነው አንዱ ዘገባ ተጫዋቹ ያለፉትን 2 ቀናት በካርሊንግተን training ቢያደርግም፣ ለብቻው ተነጥሎ training እየሰራ ቆይታ ቢያደርግም፣ ከባርሳ የሚመጣውን ጥያቄ agent ኡና ተጫዋቹ እየተጠባበቁ መሆኑና በቀጣይ ቀናት ውስጥ፣ በቀጣይ የስራ ቀናት ባርሳና ማንቸስተር ይፋዊ ድርድር ይጀምራሉ ተብሎ ይጠበቃልና ጃክ ግሪሊሽም ማርከስ ራሽፎርድም እንግዲህ ከየክለቦቻቸው የቅድመ ውድድር ጊዜ ዝግጅት በስብስብ ውስጥ እንደማይካተቱና ቀጣይ የውድድር ዓመት እቅድ ውስጥ እንደሌለ የተነገራቸው ተጫዋቾች ናቸው። ግሪሊሽ ወደ ኒውካስል ለመሄድ አሁን ላይ ጓዙን እያዘጋጀ ይገኛል። ኒውካስልም ከማንቸስተር ሲቲ ጋር ድርድር ይጀምራል ተብሎ ይጠበቃል። በተመሳሳይ ማርከስ ራሽፎርድም ይሄ ሳምንት ለተጫዋቹ ወሳኝ ሳምንት ነው በሚል በስፋት እየተገለጸ ነው የሚገኘውና ይሄም ዝውውር በቀጣይ ቀናት ትኩረት የሚስብ ነው። ሌላኛው ጉዳይ እንግዲህ የምንመለከተው የዳግላስ ሉዊዝ እና የማንቸስተር ዩናይትድ ስም መያያዙ ነው። ባለፉት ቀናት ይህን መረጃ ስንሰማ ነበር። በተለይ በጃንሉካ ዲማርዚዮ አማካኝነት በስካይ ጣሊያ ሲዘገብ የነበረው የጄደን ሳንቾ ዝውውር እንግዲህ ወደ ጁቬ የሚያደርገው ዝውውር ሊጠናቀቅ ከጫፍ እንደደረሰ በየቀኑ እየሰማን ነው የምንገኘው። ይህንን ተከትሎ ማንቸስተር ዩናይትዶች በቀጥታ በዝውውሩ አካል ባይሆን እንኳን በሌላ የዝውውር ሂደት ዳግላስ ሉዊዝን ለማስፈረም ከጁቬ ጥያቄ ማቅረባቸው ተሰምቷል። ማንቸስተር ዩናይትዶች እንደምታውቁት በመካከለኛ ክፍያ ጥሩ ተጫዋችን በገበያ ላይ እያሰሱ ይገኛሉ። በተለይ ክለቡ ከተጣለበት የ PSR ገደብ ጋር በተያያዘ ትላልቅ ዝውውሮችን ለማድረግ አሁን ላይ የተወሰኑ ሽያጮች መመዝገብ ስላለባቸው እነዛን አምስት ተጫዋቾች ይፋ ያደረጉትን እስከሚሸኙ ድረስ እንግዲህ በተመጣጣኝ ዋጋ ለማስፈረም ዳግላስ ሉዊዝን ጠይቀዋል። እንግዲህ እንደምታውቁት ጁቬዎች ዳግላስ ሉዊዝን ለማልቀቅ ፈቃደኛ ናቸው። ሁለቱ ክለቦች የሳንቾንም ዝውውር እንዲሁም የዳግላስ ሉዊዝን ዝውውር መደራደራቸውን ካልቾ ኢጣሊያም እንዲሁም ጃንሉካ ዲማርዚዮ በስካይ ኢጣሊያ በኩል ይህን ዘገባ አጋርቷል እና ማንቸስተር ዩናይትድ የአማካይ ስፍራውንም ለማጠናከር ይሄን የዝውውር ሂደት ይመለከታል ተብሎ ይጠበቃል። ሌላኛው ጉዳይ እንግዲህ በአሌክስ ተርክ ይባላል፣ የዴሊ ኤክስፕሬስ ዘጋቢ ነው። እሱ እንደሚለው ከሆነ ባለፉት ቀናት የማንቸስተር ዩናይትድ ኃላፊዎች ከቪላ ጋር ያደረጉት ድርድር በጣም positive ነው እና ኦሊ ዋትኪንስ ማንቸስተር ዩናይትድ የማስፈረም እድል አለው በማለት ዘግቧል። ይህንን ተከትሎ አንድ የ betting አቋማሪ company ልክ የኤቤሬቺ ኤዜን ዝውውር ሚዲያው እንደዚህ ሳይቀባበለው በፊት፣ ወደ አርሴናል የሚያደርገው ዝውውር በዚህ ደረጃ ሂደቱ ሳይጀመር ቀደም ብሎ የተወሰኑ የ odd percent ኦችን አስቀምጦ ነበር። ኤቤሬቺ ኤዜ ወደ አርሴናል ይዘዋወራል። ይህንን በ bet አድርጎ ላሸነፈ እንግዲህ የእንግሊዝ 10,000 ፓውንድ ሽልማት አለው የሚል ጥያቄ በኤክስ ገጽ ላይ ሲያስተጋባ ነበር እና በተመሳሳይ የዋትኪንስንም ጉዳይ በእንዲህ አይነት መልኩ ምሽት ላይ የኤክስ ቻናሎችን በአጠቃላይ ይሄ ዘገባ እያነጋገረ ይገኛል። እና አሌክስ ተርክ እንደሚለው ከሆነ ይሄ የዴሊ ኤክስፕሬስ ዘጋቢ ማንቸስተር ዩናይትድ እና ቪላ በቀጥታ ያደረጉት ድርድር በጣም positive ነው። ዋትኪንስን በማንቸስተር ዩናይትድ ማሊያ ልንመለከት እንችላለን። ነገር ግን የሞይስ ኪን ጉዳይ በማንቸስተር የዝውውር ሂደት የሚመለከታቸው አካላት ውስጥ በደንብ የተወያዩበት ተጫዋች ነው። ከዋጋው፣ ከእድሜው፣ ከብቃቱ በተለይ ባህሪውን ትኩረት አድርገውም ተነጋግረዋል እና ሞይስ ኪን አንድ ስሜት የሚሰጥ የዝውውር ሂደት ሊሆን ይችላል። ነገር ግን ዋትኪንስ ተመራጭ ተጫዋች ነው በማለት ይሄ የዴሊ ኤክስፕሬስ ዘጋቢ ይህን ዘገባ ምሽት ላይ ይዞ ወጥቷል። ማንቸስተር ዩናይትድ እንግዲህ ከኖቲንግሃም ፎረስት በቀጥታ 10 ሚሊዮን ፓውንድ ያገኛል። የአንቶኒ ኢላንጋ ዝውውር እንደተጠናቀቀ ዛሬ እንግዲህ medical ኡ ማጠናቀቁን ምሽት ላይም ፕሮግራም ሳሰናዳ እየተመለከትኩ ነበር። Medical ኡ ከተጠናቀቀ ዛሬ ሮብ ቀን ላይ በይፋ ኮንትራቱን ፈርሞ register ይደረጋል። ያኔ ማንቸስተር ዩናይትድ 10 ሚሊዮን ፓውንድ ያገኛል። 10 ሚሊዮን ፓውንድ ዩናይትድ ያገኘ ማለት በዚህን ሰዓት በጣም ከፍተኛ ገንዘብ ነው። ሌሎች ዝውውሮችንም ለማድረግ የሚያስችለው አቅምን ያደራጃል ማለት ነው። ከማርከስ ራሽፎርድ ጋር በተያያዘ አንድ ዘገባ ላይ የተመለከትኩት ጉዳይ እንግዲህ በዴሊ ኤክስፕሬስ የወጣ መረጃ ነው። ባርሳ ማርከስ ራሽፎርድን ብቻ ሳይሆን አሌሃንድሮ ጋርናቾንም እየተመለከተ ነው ይላል። ይህን ዘገባ እንግዲህ ዴሊ ኤክስፕሬስ አገኘ ያለው ከጃንሉካ ዲማርዚዮ ነው፣ ከስካይ ኢታሊያው ዘጋቢና ባርሳ ለጋርናቾ በውሰት ውል፣ በቀጣይ የውድድር ዓመት ደግሞ በቋሚ ውል ለማስፈረም ጋርናቾን ባርሳም ፕላን አድርጓል። ይሄ ማለት ዘንድሮ በውሰት ይሄዳል። ነገር ግን ውሉ ላይ buy back clause የሚባለውን ሰፍሮበት የቋሚ የዝውውር ሂደት በስምምነት ከሰፈረ በኋላ ባርሳ ጋርናቾንም ለማስፈረም እንዳሰበ ተያይዞ ተነስቷል እና ይሄ አነጋጋሪ ሌላው በማንቸስተር በኩል የተሰማ መረጃ ነው። እንግዲህ በቀጥታ የምንመለከተው የአርሴናልንና የወቅታዊ የዝውውር ሂደት በተለይ በቪክተር ጊዮኬሬስ እና አርሴናል መካከል ስላለው ወቅታዊ መረጃ ይህን ፕሮግራም እስከምናሰናዳበት ሰዓት ድረስ በተለይ ወደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት በየቀኑ ስካይ ስፖርት ላይ ብትመለከቱ ስለ እያንዳንዱ የዝውውር ሂደት live የዝውውር expert ኦች በደንብ ሰፊ ትንተና ይሰጣሉ። Stage ኡ ምን ላይ እንደሚገኝ፣ ድርድሩ በምን አይነት ሁኔታ እንደሄደ፣ ለምሳሌ የቤንጃሚን ሼሽኮ ዝውውር እንዴት ከአርሴናል የዝውውር ሂደት ጋር የተደረገው ድርድር ስምምነት ላይ ለመድረስ አለመቻሉን ምሽት ላይ በጣም ሰፊ ትንተና አድምጠናል። በተለይ የጌኬሬስን ዝውውር አርሴናል በዚህ ደረጃ ያፈጠነበት ምክንያትና የሼሽኮን ዝውውር ለምን እንደተው፣ ለምሳሌ የመጨረሻ final stage ድርድር የነበረው በአርቢ ላይፕዚግ እና አርሴናል መካከል አርሴናል ሙሉ 70 ሚሊዮን ዩሮ አቅርቦ ነበር። ነገር ግን ላይፕዚጎች 85 ሚሊዮን ዩሮ እንዲከፈልና የዝውውሩ 50% ክፍያ አሁኑኑ እንዲፈጸም፣ በተጨማሪ ተጫዋቹ ውጤታማ የሚሆን ከሆነ add-ons እንዲካተት ጥያቄ አቅርበው ነበር። ይህን ጉዳይ እንግዲህ በጭራሽ አርሴናሎች ለመቀበል ፍቃደኛ አልነበሩም እና 70 ሚሊዮን ዩሮ ለቤንጃሚን ሼሽኮ አርሴናል እስከ 70 ሚሊዮን ዩሮ ድረስ አቅርቧል እና ላይፕዚግ ተጫዋቹን እስከ 85 ሚሊዮን ዩሮ እና ከዛ በላይ ካልሆነ ለመልቀቅ ፈቃደኛ አይደለም እና ዝውውሩ ለመጨረሻ ጊዜ ሲካሄድ ይሄ ነበር በሁለቱ ክለቦች መካከል የተደረገው ድርድርና ወዲያው በፍጥነት የተቋረጠው፣ ወደ ሌላ stage ድርድር ለስምምነት የሚያበቃ መጓዝ ያልቻሉትና በቀጥታ ወደ ቪክተር ጊዮኬሬስ አርሴናል ፊቱን ያዞረው። ነገር ግን እዚህ ጋር የስካይ ስፖርት ሪፖርተሮችም ጭምር አንድ ጥያቄ ለአርሴናል ይሄ recruitment group የሚባለው የዝውውር ክፍል ኃላፊዎችን ወይም ይህን ዝውውር የሚመሩ ባለሙያዎችን አንድ ጥያቄ እንደ ጥያቄ እያቀረቡ ነበር። ለቤንጃሚን ሼሽኮ 70 ሚሊዮን ዩሮ ክለቡ ካቀረበ ለምን በጌሪኬስና ሊዝበን የሚፈልገው ክፍያና አርሴናል ያቀረበውን ጥያቄ በዚህ gap cover ማድረግ ለምን አልፈለጉም የሚል ጥያቄ እያቀረቡና ትንተና እየሰጡበት ነበር። እንደሰማችሁት እንደምታውቁት አርሴናል 65 ሚሊዮን ፓውንድ፣ 65 ሚሊዮን ዩሮ አቅርቧል። እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ዩሮ፣ 15 ሚሊዮን ዩሮ አቅርቧል። ነገር ግን ሊዝበን እየጠየቀ ያለው 70 ሚሊዮን ዩሮ ሲደመር 15 ሚሊዮን ዩሮ ነው። የ5 ሚሊዮን ዩሮ gap ነው ያለው እና 70 ሚሊዮን ዩሮውን በቀጥታ ለአርቢ ላይፕዚግ ያቀረቡትን ክፍያ ማቅረብ ይችላሉ። ያውም በልምዱ ኮስተር ያለ ብቃት ላይ የሚገኝ፣ ጎልና መረብን በየጨዋታው ማገናኘት የሚችል፣ በ prime time ኡ ላይ ለሚገኝ ተጫዋች በአንገብጋቢነት ዝውውሩ ለአርሴናል በዚህ ደረጃ የድርድር ሂደቱን ማስረዘም አልነበረበትም በሚል በማንሳት እንግዲህ ሀሳባቸውን ሲያጋሩ ነበር። ነገር ግን ድርድሩ የመጨረሻ final stage ላይ ደርሷል። ከዚህ ትንተና በኋላ አቦላ የሚባለው የፖርቱጋል ተነባቢና ታማኝ ዘጋቢ ጋዜጣ እንደሚለው ከሆነ በሰባስቲያን ቪዳል አማካኝነት ባጋራው መረጃ መሰረት አርሴናሎች በስፖርቲንግ ሊዝበን ቅድመ ሁኔታዎች በስተመጨረሻ ተስማምተው ዝውውሩ ወደ 71 ሚሊዮን ዩሮ ማደጉን እንዲሁም አርሴናል እንደ ብቃቱ ታይቶ የሚጨመር 15 ሚሊዮን ዩሮ ተካቶበት በአጠቃላይ በብሪቲሽ ፓውንድ 70 ሚሊዮን ፓውንድ ድረስ የሚሄድ ፓኬጅ ሁለቱን ክለቦች ከስምምነት ላይ እንዳደረሰ አቦላ እየዘገበ ነው። እንግዲህ ዛሬ ላይ ምናልባት ሁለቱ ክለቦች መካከል ያለው ድርድር agreement የሚለው መረጃ ልንሰማ እንችላለን።
አቦላ እንደሚለው ከሆነ እንግዲህ ይሄ የፖርቱጋል ሚዲያ ቀደም ብሎ ያወጣል። በእንግሊዝ ሚዲያ confirm የሚደረገው ከክለቡ የዝውውር ሂደት አስፈጻሚዎች group ውስጥ የተገኘ መረጃ በነ ዴቪድ ኦርንስታይን exclusive news ሲወጣ፣ በነ ፋብሪዚዮ here we go ሲባል ምናምን ነው የምንሰማው። እና ድርድሮች በእንዲህ አይነት መልኩ በጣም እየፈጠኑ ነው የሚገኙት። እና በቀጣይ 2 የስራ ቀን፣ 3 ቀን፣ የዛሬን ቀን ጨምሮ ይሄ ዝውውር ከስምምነት ላይ ሊደርስ እንደሚችል ምሽት ላይ ከስካይ ስፖርት ትንተና በኋላ አቦላ ይዞት ወጥቷል። ምናልባት ዛሬ ሁለቱ ክለቦች ስምምነት ላይ ሊደርሱ ይችላሉ። ነገም ቀጣይ ሳምንትም ሊፈጸም ይችላል። ነገር ግን አሁን ላይ እንደ ፖርቱጋል ሚዲያ ዘገባ ከሆነ የሁለቱ ክለቦች ስምምነት በጣም ተቃርቧል ነው የሚለው። በጣም ተቃርቧል። ይሄ ጉዳይ እንግዲህ በዝውውር ሂደት ላይ አንድ የሚታመን ነገር አለ። ክለብ ከክለብ ጋር ሲያደርግ የነበረውን ድርድር በዘገየ ቁጥር የሚዲያ tabloid ኦች የሚጽፉት አንዳንድ ጽሁፎች አሉ። አሁን ለሚዲያ ሽያጭ ሲባል የሚወጡ ዘገባዎች አሉ። አይ ይሄ የቀረበው ጥያቄ ውድቅ ሆኗል እና አዲስ ጥያቄ በቀጣይ ቀናት ሶስተኛ ጥያቄ ይዞ ይቀርባል። አይ ይሄ ጥያቄ ውድቅ፣ አሁን ለምሳሌ በደንብ የምታስታውሱት በዚህ የዝውውር መስኮት ከፍተኛው ክፍያ የተከፈለው በፍሎሪያን ቪርትዝ ነው። በወቅቱ እንደምታስታውሱት 109 ሚሊዮን ፓውንድ ሊቨርፑል ሲደመር 15 አቅርቦ ሌቨርኩዘን ውድቅ አደረገ የሚል ዘገባ በጣም ተሽጦ ነበር። ይህ ዘገባ በርካታ ሚዲያዎች ዘግበዋል። ነገር ግን መጨረሻ ላይ exclusive news ሊቨርፑል ከፍሎሪያን ቪርትዝ ጋር ተስማምቶ ከባየር ሌቨርኩዘን ጋር ስምምነት ላይ ደርሷል ብሎ ዴቪድ ኦርንስታይን ሲያረጋግጥ 100 ሚሊዮን ፓውንድ ነው። ሊቨርፑል በዝውውሩ ላይ ቅድመ ክፍያና እንደ ብቃቱ ታይቶ የሚጨመር 15 ሚሊዮን ፓውንድ ነው። 15.6 ሚሊዮን ፓውንድ ነው። ስለዚህ በጣም የዝውውር ሂደቶች ላይ አሁን በቀጣይ ቀናት ውስጥ አይ አርሴናል ያቀረበው የመጀመሪያ offer ውድቅ ሆኗል፣ ሁለተኛ offer ይጠበቃል የሚል መረጃ የሚወጣ ከሆነ ይሄ በዝውውር ሂደት ላይ የተለመደ የ tabloid ኦች የገበያ ሽያጭ ነው። ስለዚህ እንዲህ አይነት መረጃ ሊወጣ ስለሚችል በሁለቱ ክለቦች መካከል ያለውን የድርድር stage በትክክል ግልጽ ሊያደርጉ የሚችሉት የዝውውር expert ኦች ናቸው። በተለይ ከእንግሊዝ ክለብ ከየትኛውም ከፋብሪዚዮም ከየትኛውም ሪፖርተር እንደ ዴቪድ ኦርንስታይን ቅርብ የሆነ የለም ለእያንዳንዱ የእንግሊዝ ክለብ። ምክንያቱም እሱ የሚጽፋቸውን መረጃዎችን በደንብ ለተመለከተ፣ ለተከታተለ በቃ ትክክለኛው የመረጃውን እውነታ ነው እዛ ጋር የሚያስቀምጠው። ለምሳሌ የክርስቲያን ኖርጋርድን ዝውውር በየትኛውም ሚዲያ ላይ አልተመለከትንም፣ አልወጣም፣ rumors ም አልተነገረም። ግን በአንድ ሰዓት ልዩነት አርሴናል ጠንካራ ፍላጎት አለው የሚል ዘገባ ወጣ። ከአንድ ሰዓት በኋላ አይ ሁለቱ ወገኖች ተስማምተዋል የሚል ዘገባ ነው ወዲያው ይዞ የወጣው። ስለዚህ ይሄ ሪፖርተር የሚያወጣውን ዘገባ ወይም በአንድ live ፕሮግራም ላይ ተጋብዞ የሚሰጠውን ትንተና መመልከት ያስፈልጋል። ነገር ግን አንድ ጉዳይ እዚህ ጋር በእርግጠኛ ሆኖ ለመናገር ይሄ ዝውውር የመጠናቀቁ ጉዳይ የቀን ወይም የሰዓታት ወይም አንድ ሳምንት ቢፈጅ እንጂ የማይቀር ነው። በዋጋ ሁለት ክለቦች የተለመደ ነው ዝውውር ላይ አለመስማማት፣ ነገር ግን መቋጫው መስማማት ነው። ስለዚህ የጌሪኬስን ጉዳይ በ comment መስጫችን ላይ በርካታ አድማጮች ስለጠየቃችሁ ነው። የቀናት ጉዳይ ወይም የጊዜ ጉዳይ እንጂ ይሄ ያለቀለት ጉዳይ ነው። ሁለቱ ክለቦችን እንግዲህ የሚያስማማ ልዩነት አለ የተባለው 5 ሚሊዮን ዩሮ በተወሰነ gap የሚቀረፍ ነው ድርድር ላይ እና ይሄ ብዙም የሚያሳስብ አይደለም። የአርሴናል የፊት መስመር አጥቂ ጌሪኬስ መሆኑ 100% ተረጋግጧል። ስምምነት ላይ የሚያበቃቸው ድርድርን ደግሞ ክለብ ከክለብ ጋር በደንብ እያደረጉ በጣም መቃረቡን ነው አሁን ላይ ያሉ እውነታዎች የሚነግሩን። ሌላኛው ጉዳይ እንግዲህ የኤቤሬቺ ኤዜ ዝውውር ነው። አዲስ መረጃ የተሰማው በዚህ ተጫዋች ዙሪያ አርሴናል ለዙቢመንዲ፣ ለክርስቲያን ኖርጋርድ፣ ለኬፓ አሪዛባላጋ እንዲሁም ለቪክተር ጊዮኬሬስ ከሚያወጣው ክፍያ ጋር ተያይዞ የኤቤሬቺ ኤዜን ዝውውር የተጫዋች በዚህ ዝውውር ላይ አንድ ተጫዋች የዝውውሩ አካል ለማድረግ አዲስ እቅድ አስቦ ክለቡ እንግዲህ የተጫዋቹን የመልቀቂያ ሂሳብ ወደ 49 48 ሚሊዮን ፓውንድ ለማውረድ እንቅስቃሴ ጀምሯል እና አሌክሳንደር ዚንቼንኮ የዚህ የዝውውር አካል ይሆናል የሚል ግምት በዴሊ ሚረር በኩል እየተጻፈ ነው የሚገኘው። ነገር ግን አርሴናል ተጫዋች ማቀዱ ተረጋግጧል። ዴሊ ሚረር ግን ግምቱን ያስቀመጠው ዚንቼንኮ ነው። እንደ ምክንያት የተነሳው ደግሞ በገበያ ላይ በጣም ክሪስታል ፓላስ በአንገብጋቢ ሁኔታ የግራ fullback ተጫዋች እየፈለገ መሆኑን ተከትሎ ነው። ስለዚህ ይህ ጉዳይ ምናልባት በቀጣይ ቀናት አንዱ መነጋገሪያ ርዕስ ይሆናል። ስለ አከፋፈል ስርዓቱና ተጫዋቹን ስለማዘዋወሩ ጉዳይ ከፓላስ ጋር ያለፈው ሳምንት ድርድሮች በበቂ ሁኔታ ተደርጓል። በዚህ ሳምንት ጥያቄ ማቅረብና የድርድሩን final stage መጀመር ነው። የአርሴናል ተቀዳሚ ምርጫ ጊዮኬሬስ ከዛን ኢዜ ማዘዋወር ነው። በሶስተኛ ደረጃ ላይ ነው የኖኒ ማዱዌኬ ዝውውር ከሁለቱ ተጫዋቾች በኋላ ወይም ከጌሪኬስ በኋላ ሊፈጸም የሚችለው። አሁን አይኖች ሁሉ ወደ ጌሪኬስ ዝውውር ነው ያሉት። እንግዲህ የእንግሊዝ ሚዲያ ደግሞ አዲስ አገኘው ባለው መረጃ ኢዜን ለማዘዋወር አርሴናል ተጫዋች የዝውውሩ አካል ለማድረግ በከፍተኛ ሁኔታ እያሰበ መሆኑና የአከፋፈል ስርዓቱን term ኡንም ለመቀነስ እያሰበ ነው የሚገኘው። ምክንያቱም ከፍተኛ ክፍያ አጥቂውና በዙቢሜንዲ ዝውውር ላይ ስለሚያወጣ ይህን የዝውውር ሂደት በተወሰነ መልኩ የክፍያ ስርዓቱን ለመቀነስ ቀጣይ ስራዎችን መጀመራቸው ነው በዴይሊ ሚረር በኩል መረጃዎችን የተመለከትኩት። በሌላ መረጃ እንግዲህ ጋብርኤል ሄንዜ በይፋ ትናንትና በአርሴናል ቤት ስራውን ጀምሯል። ስለዚህ ተጫዋች የቀድሞ ተጫዋች አዲሱ የአርሴናል ምክትል አሰልጣኝ ካርሎስ ኩዌስታን ተክቶ ወደ ክለቡ የመጣው ይሄ አርጀንቲናዊ የመሀልና ግራ fullback በአርሴናል ቤት ትናንትና በይፋ ስራውን ጀምሯል። የሚካኤል አርቴታ አዲሱ ምክትል ነው። አብሮ በጋራ በፔዤ አብሮ በጋራ ተጫውተዋል። የቆየ ትውውቅ አላቸው። አሁን እንግዲህ ሚካኤል አርቴታ ይሄን ባለሙያ እንዲቀላቀለው ምርጫ አድርጎ ትናንትና በይፋ ስራውን ጀምሯል። ዛሬ እንግዲህ ከሚጠበቁ የአርሴናል ዝውውሮች መካከል ክርስቲያን ኖርጋርድ ትናንት እንደተመለከታችሁት medical ኡን ሲያደርግ በአርሴናል ቤት ያሉ የተለያዩ ምስሎች ሲለቀቁ ነበር። ዛሬ confirm ይደረጋል ተብሎ ይጠበቃል እና በአጠቃላይ በአርሴናል ዙሪያ ያሉ ወቅታዊ መረጃዎች ይህን ይመስላሉ። በመጨረሻም እንግዲህ የመካከለኛ ክለቦች የዝውውር ንቃት ግን በተለየ ሁኔታ እየተነሳ ነው የሚገኘው። በተለይ የሊድስ ዩናይትድ ሶስተኛ ተጫዋች ለማስፈረም ተቃርቧል። ሼይ ሎንግስታፍን ከኒውካስል በጣም በአስገራሚ ሁኔታ። ከዚህ ቀደም ደግሞ የሴም ብራያን የሚባል fullback ማስፈረማቸውን በተጨማሪ ይፋ አድርጓል። ሰንደርላንዶች እንግዲህ ማደንቫ ሮናልዶ ማንዲንቫ የሚባል የፊት መስመር ተጫዋች አስፈርመዋል። በተጨማሪም ሌሎች ተጫዋቾችን ለማስፈረም እየጣሩ ነው የሚገኙት። ኖቲንግሃም ፎረስት የቀድሞ የሊቨርፑል እና የአርሴናል ኢላማ የነበረውን የፒኤስቪ አይንድሆቨኑን የክንፍ ተጫዋች ጆን ባካዮኮን ለማስፈረም መቃረባቸው ተነግሯል። ነገር ግን ከቦሩሲያ ዶርትመንድ እና ከሞናኮ ጠንካራ ፈተና እንደሚጠብቃቸው ተያይዞ ተነስቷል። በተመሳሳይ ደግሞ የሪያል ሶሲዳዱን የክንፍ ተጫዋች ታኬፉሳ ኩቦን ለማስፈረም ቶትናሞች አዲስ ጥያቄ ለማቅረብ መዘጋጀታቸው እየተነገረ ነው የሚገኘው። ጁቬ እንግዲህ እንደምታውቁት ሳንቾን ለማስፈረም ተቀዳሚ ምርጫ አድርገዋል። ሳንቾንና ጄይዳን ሳንቾንና ፍራንሲስኮ ኮንሲሳውን በቋሚነት አስፈርመው ሌሎች የክንፍ ተጫዋቾችን ለገበያ ለማውጣት ጁቬዎች ማሰባቸው ተያይዞ ተነስቷል እና በርካታ ዝውውሮች በተለይ ዛሬ እና ነገ ይደረጋሉ ተብሎ ይጠበቃል። የመጨረሻ መረጃችን የሚሆነው ጋላታሳራይ ቪክተር ኦሲሜንን ለማስፈረም 50 ሚሊዮን ፓውንድ ሶስተኛ ጥያቄ አቅርቧል። ይሄ ጥያቄ እንግዲህ ተቀባይነት ካገኘ በናፖሊ በኩል ናፖሊ በቀጣይ 48 ሰዓታት የዳርዊን ኑኔዝን ዝውውር ያጠናቅቃል ተብሎ ይጠበቃል እና በዚህ ዝውውር ላይ የተመሰረተ ነው የዳርዊን ኑኔዝ ዝውውር። ምክንያቱም ቪክተር ኦሲሜንን እስከሚሸጡ ድረስ ነው እስካሁን ድረስ ናፖሊዎች ጥያቄዎች እየተቀበሉ ጥያቄዎች እየጠበቁ የሚገኙት እና ቪክተር ኦሲሜንን በቀጣይ 48 ሰዓታት የሚለቁ ከሆነ ዳርዊን ኑኔዝም በቦታው በዛው ገንዘብ ያስፈርማሉ ማለት ነው። እና ኦሲሜን አሁን ላይ ባለው እውነታ ከሆነ ማረፊያው ጋላታሳራይ ይመስላል በቋሚ ውል እና 50 ሚሊዮን ፓውንድ ጋላታሳራዮች ለመክፈል ፈቃደኛ ሆነዋል። ናፖሊ እንግዲህ በቀጣይ ሰዓታት ውስጥ በዚህ ዝውውር ላይ ከጋላታሳራይ ጋር ስምምነት ላይ ይደርሳሉ ተብሎ ይጠበቃል። የዝውውር ገጾቻችን የሮብ ይሄን ይመስላል። የእያንዳንዱን ትላልቅ ክለብ፣ የመካከለኛ ክለቦችን እንዲሁም ከፕሪሚየር ሊግ ውጭ የሚገኙ ትላልቅ ክለቦችን ተመለከትን። ከእናንተ ጋር በሶስት ፕሮግራም ቆይታ አደረግን። ወቅታዊ የወላይታ ዲቻን በተመለከተ አዲስ መረጃ ከአባ በቀጥታ የምታገኙበትን ሰፊ ፕሮግራም አጋርታችኋል። ከዚህ ፕሮግራም ቀደም ብሎ ደግሞ የጆዋው ፔድሮ እና የቼልሲ አስደናቂ ምሽት በሜዳ ውስጥም ከሜዳ ውጭም ቼልሲ ውጤታማ ሆኖ ያመሸበትን አሁን ደግሞ በዝውውር ገጾቻችን በዚህም በእንዲህ መልኩ ከእናንተ ጋር ቆይታ አደረግን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ Super Thanks ድጋፍ አድርጉ። ሰላም ቆዩ።